እና በእኛ በኩል በጣም በጣም ልዩ ትኩረት ነው የምንሰጠው። እና በዚህ አጋጣሚ ልገልጽ የምወደው ሁሉም መገናኛ ብዙሃን ማለት ይቻላል፣ ምናልባት በጣት ከሚቆጠሩ ከጥቂቶች በስተቀር፣ በዚህ በትግሉ እንቅስቃሴ ዙሪያ ሀሳብ በመስጠት፣ ፕሮግራም በመስራት ተሳትፎ የሚያደርጉ መገናኛ ብዙሃን እንደ ሁሉም ሊባል በሚችል መጠን ከኛ ጋራ ወይም የአብሮነት ኢትዮጵያ ጋራ ተባብረው የመስራት ፍላጎት እንዳላቸው እያየን በጣም በጣም ከምንጠብቀው በላይ ተባባሪ ሆናችሁ ነው ያገኘነው። የምንሰራቸውን ፕሮግራሞች አስቀድሞ ለህዝብ በማስተዋወቅ፣ የተሰራውን ፕሮግራም እንደገና ለህዝብ በማስተላለፍ እያደረጋችሁ ያላችሁት አስተዋጽኦና ተሳትፎ በእውነት እኔ ከጠበቅኩት በላይ ነው። ከልብ ነው የምናመሰግነው። አክባሪ ይስጥልኝ ለማለት እፈልጋለሁ። ነገር ግን እናንተ ከኛ ጋር ያላችሁ ተግባቦት ብቻ በራሱ በቂ ነው ማለት አይደለም። እርስ በርሳችሁ እንድትግባቡ፣ እንድትቀራረቡ እንፈልጋለን። የጎንዮሽ ጉዳይን ለጊዜው ወደ ጎን አስቀምጦ፣ በመካከላችን ያሉ ልዩነቶችን ወደ ጎን አስቀምጦ በጋራ አጀንዳ ላይ ግን ተከባብሮ ተደማምጦ በጋራ መስራት ያስፈልጋል የሚል እምነት አለ። ስለዚህ የአብሮነት ኢትዮጵያ ጋር በጎ ግንኙነት የፈጠራችሁትን ያህል እርስ በርሳችሁም በጎ ግንኙነት ሊኖራችሁ ይገባል ብለን እናምናለን። እና የዛሬውን ፕሮግራም ራሱ በማዘጋጀት ረገድ ያየናቸው አንዳንድ ችግሮች አሉ፣ ከሌሎች መድረኮች በተለየ ማለት ነው። ለምሳሌ የፖለቲካ ኃይሎችን ለማነጋገር ጥረት ስናደርግ በፕሮግራሙ ላይ እነማን ይገኛሉ፣ ከነከሌ ጋር ከሆነ አንቀርብም የሚል ቅድመ ሁኔታ አላጋጠመንም። የምሁራኑም ውይይት በተመሳሳይ ሁኔታ እንደዛ አይነት ነገር አላጋጠመንም። ወደ ሚዲያው ስንመጣ ግን በተወሰነ ደረጃ የዛ አይነት ችግር አጋጥሞናል። እነማን ናቸው የሚሳተፉት? እነከሌ ካሉ መሳተፍ አልፈልግም፣ ከነሱ ጋር መታየት አልፈልግም፣ እከሌ እንደዚህ አይነት ነገር አድርጓል የሚሉ ወቀሳዎችና ቅድመ ሁኔታ የማስቀመጥ አዝማሚያ አይተናል። ይሄ እውነቱን ለመናገር በጣም ትንሽ አስደንግጦናል፣ አሳስቦናል። ይሄን መደበቅ አንፈልግም በህዝባችን ፊት። ስለዚህ ምንድነው፣ እያንዳንዳችን ያለፈ ታሪካችን ይመርመር ከተባለ የየራሳችን ድክመትና ችግር ሊኖርብን ይችላል። አሁን ከፊታችን ያለው የህልውና ችግር ግን የጋራ ችግራችን፣ ከሁሉም በላይ የሆነ ቅድሚያ ልንሰጠው የሚገባ ጉዳይ ነው። ስለዚህ ያጠፋነው ጥፋት፣ የሰራነው ወንጀል ካለ ነገ ከነገ ወዲያ እውነተኛ የሆነ የሽግግር ሂደት በኢትዮጵያ ተፈጥሮ እውነተኛ የሆነ የሽግግር ጊዜ ፍትህ ሲሰፍን ማናችንም በሰራነው ጥፋት፣ የሰራነው ወንጀል ካለ ተጠያቂ እንሆናለን። ነገር ግን ያ ተሰራ የሚባለው ነገር ለአሁኑ እንቅስቃሴ እንቅፋት ሆኖ ወደፊት እንዳንራመድ ሊያደርገን አይገባም የሚል እምነት አለ። ስለዚህ really ወደፊት በምናዘጋጃቸው መድረኮች እንደዚህ አይነት ምክንያቶች፣ ቅድመ ሁኔታዎች ቦታ እንዳይኖራቸው አድርገን ሁላችንም በቅንነት በጋራ እየተገናኘን ለጋራ የህዝብ ትግል መተባበር አለብን የሚል እምነት አለኝ። እና ዛሬም በዚህ ምክንያት የማይገኙ የመገናኛ ብዙሃን ሰዎች ሊኖሩ ይችላሉ። ምናልባት መገኘት አለባቸው ብላችሁ የምትጠብቋቸው፣ የምታውቋቸው ሰዎችን እዚህ ባታዩ ወይም ባታገኙ የአብሮነት ኢትዮጵያ ሳይጋብዛቸው ቀርቶ አይደለም። እኛ ጋብዘናቸው ቅድም ባልኩት ምክንያት በርከት ያሉት ከነከሌ ጋር አንገናኝም በሚል፣ ምናልባት አንድ ሚዲያ የ editorial policy ውይይት ለማድረግ አይፈቅድልኝም በሚል የቀረ አለ። ከዛ ውጭ ግን አብዛኛዎቹ ከነከሌ ጋር አንታይም በሚል የቀሩ ናቸው። እና really ዛሬ በዚህ መድረክ የተገኛችሁ ምንም አይነት ቅድመ ሁኔታ ሳታስቀምጡ በዚህ የጋራ ጉዳይ በጋራ መነጋገር አለብን ብላችሁ በመገኘታችሁ አክብሮቴ በጣም የላቀ ነው። በእውነት የህዝብን የሀገርን ጥቅም አስቀድማችኋል ብዬ ነው የማምነው። ስለዚህ ሌሎቹም ወንድሞቻችን እህቶቻችን ወደፊት ተመሳሳይ መንገድ ይከተላሉ የሚል እምነት አለኝ። ምናልባት ሀሳባቸውን ቀይረው የሚቀላቀሉንም ከሆነ link ኡ ደርሷቸዋል፣ በቻሉት ሰዓት ይቀላቀሉናል። ስለዚህ አሁን በተገኘው ሰው ውይይታችን እንጀምራለን። የዛሬውን ውይይት የሚያስተናብርልን አቶ ታምሩ ሁሊሶ ነው። ታምሩ ሁሊሶ የአብሮነት ኢትዮጵያ ተባባሪያችን ነው እና የዛሬውን የመገናኛ ብዙሃን መድረክ እሱ እንዲያስተናብር መርጠነዋል። እና ከዚህ ሰዓት ጀምሮ ታምሩ አጀንዳውን ትወስዳለህ፣ መድረኩን ትወስዳለህ። ክፍት ነው።
አመሰግናለሁ አቶ ልደቱ። ይሰማል አይደለ? በምልክት እጃችሁ ታሳዩ። Opportunist ልሁንና ራሴን በማስተዋወቅ ልጀምር። መጀመሪያ እንደተባለው አቶ ልደቱ እንዳለው ብዙዎቻችሁ የመገናኛ ብዙኃን ባለሙያና ባለቤቶች ናችሁ። በርካታ ሰው በየቀኑ ስለሚያያችሁ ማስተዋወቅ አያስፈልግም። እኔ ግን ራሴን ባላስተዋውቅ ደግሞ ማን ያወራው የሚል ነገር ከእናንተም ከተመልካችም ሊነሳ ስለሚችል ራሴን አስተዋውቅ። ታምሩ ሊሶ እባላለሁ። በሙያ እና በስልጠና የፋይናንስ ሰው ነኝ። አገሬን ከመልቀቄ በፊት ለ14 ዓመታት በተለያዩ ዓለም አቀፍ ድርጅቶች ውስጥ በተለያየ ኃላፊነት በዚሁ ሙያ ስሰራ ቆይቻለሁ። እንደዚሁ ሀገሬን ከመልቀቄ በፊት ያገባኛል፣ ኃላፊነት ይሰማኛል ስለ ሀገሬ ጉዳይ በሚል በማህበራዊ ሚዲያ ላይ በተለያዩ ሚዲያዎች ላይ አገር ቤት ባሉ የመንግስትም የግል ሚዲያዎች እየቀረብኩኝ ሀሳቤን ስገልጽ ኖሬያለሁ። ከ5 ዓመት በኋላ ባለው ጊዜ እዚህ አሜሪካ ውስጥ እየኖርኩ ነው። በዋናነት በዚሁ ሙያዬ የተሰማራው ሲሆን አልፎ አልፎ ከስንፍናም ከኑሮም ያመለጠ ጊዜ ሳገኝ ደግሞ እንደዚሁ እጽፋለሁ፣ ሀሳቤን አጋራለሁ። ይኸው ነው። እንደተጠቀሰው ዛሬ አንድ 14 እና 15 የሚሆኑ ሚዲያዎች ተጋብዘዋል። እዚህ ጋር አንድ list አለኝ። ቅደም ተከተላችሁን በማስከተል በማሳወቅ ጀምራለሁ። እያንዳንዳችሁ 13 ደቂቃ ተመድቧል። 13 ደቂቃ ውስጥ 11ዱ እንደተጠቀማችሁ ይህም ከ80% ወይ ከ70% ይመስለኛል። እዛ ጋር አስታውሳችኋለሁ ሀሳባችሁን ታጠቃልሉ። ምክንያቱም ሁለተኛ አይገኝም ሀሳብን ለመግለጽ። የመጨረሻዋን 2 ደቂቃ ሀሳብን ለመጠቅለል እና ለማሰባሰብ የምትጠቀሙበት ነው። እሷ ላይ ስለዚህ ማስታወሻ ያስጣችኋል። በዚሁ እንጀምር። የመጀመሪያው ተናጋሪያችን የሚሆነው ጴጥሮስ መስፍን ከኤምኤስ፣ ከዛ ርዕዮት አለሙ ከምንጊዜም ሚዲያ ቀጥላለች። ሞገስ ዘውዱ የሀሳብ ገበታ ወይም ደግሞ Buffet of Ideas፣ በመቀጠል አሸናፊ አብርሃም ከኦርቢት ሚዲያ፣ ሀሩ ተስፋ ይከተላል ከኩሽ ሚዲያ፣ ከዛ በቃሉ አላምረውን እናገኛለን፣ አዲስ ኒውስ ነው። ከዛ በኋላ ምናላቸው ከጊዮን ሚዲያ ነው። የሚቀጥሉትን ከነሱ በኋላ የሚናገሩትን ሰዎች ማሳወቅ ይሆናል። ወደ ውይይታችን ንግባ። ጴጥሮስ መጀመር ትችላለህ። ሌሎቻችን mute በማድረግ እንተባበር። አመሰግናለሁ።
እንዲሁም አመሰግናለሁ ታምሩ፣ እንዲሁም ሁላችሁም የሚዲያ አካላት። እንግዲህ በዚህ መልኩ መሰባሰብ በመቻላችን እና ደግሞ በሀገራችን ላይ በሚደረገው የህዝባዊ ትግል ላይ የራሳችንን የሚዲያ አስተዋጽኦ ለማበርከት ልክ ፖለቲከኞቹን ጋብዘን እንደምናናግረው ሁሉ እኛ ደግሞ በዚህ ህዝባዊ ትግል ላይ ልናደርግ የምንችለውን በጎ ሚና ወይም አስተዋጽኦ እንዴት ማድረግ እንችላለን በሚለው ሀሳብ ላይ እንድንናገር እንደ ኢኤምኤስ ለተሰጠን እድል እጅግ አድርገን እናመሰግናለን። በእኔ በኩል እንግዲህ አብዛኛው ንግግሬን ሰዓት ለመጠቀም በጽሁፍ አቅርቤዋለሁ። ስለዚህ በንባብ የማቀርበው ይሆናል። የህልውና ትግልን በአምባገነን መንግስት ላይ ተጠናክሮ እንዲቀጥል ህዝባዊ እምቢተኝነት በማጠናከርና ለውጤታማ ወይም ለውጤት በማብቃት ውስጥ ሚዲያ ምን ሚና ሊኖረው ይገባል የሚለው ነገር መሰረታዊ ጥያቄ ነው። ይህንን ጥያቄ እንደ ኢኤምኤስ ከዛም ባሻገር ደግሞ እንደ ግለሰብ የሚታየኝ የማስበው ወይም በጋራ የምናስበው ሶስት መሰረታዊ የሆኑ ጽንሰ ሀሳቦችን ወይም ደግሞ theoretical ሞዴሎችን በመጠቀም ሀሳቤን ለማብራራት እሞክራለሁ። አስቀድሜ ይቅርታ የምጠይቀው በመካከል አንዳንድ እንግሊዝኛ ቃላቶች ስለማስገባ ወይም ስለምጠቀም ለነሱ እንግዲህ አስቀድሜ ተመልካቹን ይቅርታ እጠይቃለሁኝ። እነኚህን ሶስት ሞዴሎች በመጠቀም ሚዲያ በኢትዮጵያ ውስጥ የሚደረገውን የህልውና ትግልና ህዝባዊ እምቢተኝነት እንዴት ወደ ተሻለና ላቅ ወዳለ ደረጃ ማድረስ ይቻላል፣ ውጤትስ እንዴት ማምጣት ይቻላል የሚሉት ነገሮች ናቸው እንግዲህ በዋነኛነት የትኩረቴ አቅጣጫ የሚሆኑት። ሀሳቤንም ለማውጠንጠን የመረጥኳቸው እነኚህ ሶስት ሞዴሎች የመጀመሪያው public sphere theory የሚባለው፣ ሁለተኛው resource mobilization እና ሶስተኛው ደግሞ framing theory ናቸው። እነኚህን ሶስት theory ዎች ሚዲያዎች በዚህን ወቅት አሁን ሀገራችን ባለችበት ነባራዊ ሁኔታ ላይ ከእንዲሁ ከዓለም አቀፍ ይቅርታ ከዓለም አቀፍ ተሞክሮ አንጻር ተግባራዊ ብናደርጋቸው ውጤታማ እንሆንባቸዋለን፣ ደግሞ የተሳካ ስራ መስራት እንችላለን ብዬ አስባለሁ። የመጀመሪያው እንግዲህ አምባገነን መንግስት ባለበት አውድ ውስጥ ነው ህዝባዊ ትግልን እየታሰበ ያለው፣ እንዲሁም ደግሞ የህልውና ትግሉ እየገፋ መጥቶ እዚህ ደረጃ የደረሰው። ስለዚህ አምባገነናዊ እጅግ በጣም አፋኝና ያሉትን አማራጮች በሙሉ ምናልባትም ከአክቲቪስቶች የበለጠ የስነ ምግባርና የትኛውንም አይነት የፖለቲካ መርህ ሳይጠብቅ በሁሉም መንገድ ለሚንቀሳቀስ መንግስት አዋጭ የሚሆነው መንገድ ምንድን ነው የሚለውን ሳስብ፣ አንደኛው ሚዲያዎች የዜና ምንጭ ብቻ ሳይሆን እውነትን ፈልፍሎ በማውጣትና ለህዝብ ማድረስ የህዝባዊ ትግል የደም ስር ሆነው ያገለግላሉ ብዬ አስባለሁ። በተለይ የንቅናቄ መሳሪያና ለህዝብ ትግል የሞራል ልዕልናን ከፍ ማድረጊያ ሆነው ሊያገለግሉ የሚችሉባቸው አማራጮች አሉ። የህዝባዊ እምቢተኝነት እንቅስቃሴዎች ሲነሱ ሚዲያ ሊወስዳቸው የሚችላቸው ወይም ሊወጣቸው የሚችላቸውን ድርሻዎች እንደው በተራ ለማስቀመጥ አንድ አራት ነጥቦች አሉ። የመጀመሪያው ነጥብ በመንግስት ቁጥጥር ስር ያሉትን ትርክቶች ወይም ደግሞ የትርክት monopoly ማፍረስ ያስፈልጋል። ሚዲያዎች ሊሰሩት ከሚችሉት ትልቁ ነገር ይሄ ነው። Monopoly of state control narrative ኦች አሉ። በመንግስት ቁጥጥር ስር ያሉ የሚቀርቡ narrative ኦች አሁን ሁልጊዜ በየጊዜው የምንሰማቸው ኢትዮጵያ አትፈርስም ወይም ኢትዮጵያ ልትፈርስ ነው፣ ታሪካዊ ጠላቶቻችን ጋር በመተባበር ኢትዮጵያን ሊያፈርሱ ነው፣ የኢትዮጵያን ብሔራዊ ጥቅም አሳልፈው ሊሰጡ ነው እና የመሳሰሉ state monopolized የሆኑ state control narrative ኦች አሉ ወይም ትርክቶች አሉ። እነኚህን ትርክቶች በማፍረስ እና ውሸቱን በማጋለጥ እውነቱን ደግሞ በመግለጥ ሚዲያዎች ትልቅ ሚና ይኖራቸዋል። ሁለተኛው ለተቀናጁ ተግባራት ዜጎችን ማሰባሰብ ወይም mobilize ማድረግ ሌላ ሚዲያዎች ሊጫወቱት የሚችሉት ትልቅ ሚና እንደሆነ አስባለሁ። ሶስተኛው ተቃውሞውን ከስርዓት አልበኝነት ነጥሎ በከፍተኛ የስነ ምግባር መርህ እንዲጓዝ መቅረጽ ነው። ይሄ በሀገራችን አውድ ውስጥ እጅግ በጣም ከፍተኛ የሆነ ጉዳይ እንደሆነ ይሰማኛል። ምናልባት በእንግሊዝኛው framing resistance as a moral duty rather than a disorder የሚለው ነገር በደንብ ይገልጸዋል ብዬ አስባለሁ። ህዝባዊ እምቢተኝነት ሲባል፣ የህልውና ትግል ሲባል መንግስት ከሚሰራቸው መንግስት ተኮር የሆኑ ወይም monopolized የተደረጉ ትርክቶች ምንድናቸው? እነኚህ የሚዲያ አካላት ለምሳሌ በትላንት እንኳን የወጣውን መግለጫ ብንወስደው እርስ በርስ ለመገዳደል የሚፈላለጉ አካላት በጋራ በጥቅም መተሳሰር የሚል ይሄ ትርክት ነው። እንደዚህ ያሉ ትርክቶችን ማፍረስ የምንችለው ኢትዮጵያን ለማፍረስ ሳይሆን አገሪቱ ከወደቀችበትና ከገባችበት አዘቅት ውስጥ ለመታደግ የሚደረግ ጥረት መሆኑን ለማሳየት የሚደረጉ ህዝባዊ ትግሎች ከስርዓት አልበኝነት መነጠል መቻል አለባቸው። ከፍ ባለ የስነ ምግባር መርህ መንቀሳቀስ ይገባቸዋል። ይህንን ለማድረግ ደግሞ ሚዲያ ነው ትልቁን ሚና የሚጫወተው። ለምሳሌ ህዝባዊ ትግሉ ወደ ስርዓት አልበኝነት ወይም አናርኪዝም እንዳያድግ፣ ንብረትን ወደ ማውደም ከፍ እያለ እንዳይሄድ፣ እንዲሁም በየትኛውም ሁኔታ ሊጣሱ የማይገባቸውን የሰብአዊነትና የኢትዮጵያዊነት እሴቶች እንዳይጣሱ ሚዲያዎች ሊሰሩ ይገባል። የትኛውም ህዝባዊ ትግል፣ የትኛውም የነጻነት ትግል የማይጥሳቸው መርሆች አሉ። በሰብአዊነት ላይ የማይፈጸሙ ጥቃቶች አሉ። እንዲሁም ደግሞ በኢትዮጵያዊነት ላይ ጦርነት የማንከፍትባቸው፣ ግባችንን ለማሳካት ስንል የማንነካቸው፣ የማንደራደርባቸው መርሆች ሊኖሩ ይገባል። እነኚህን ነገሮች ይዞ መጓዝ የበለጠ ትግሉ ላይ የሚያመጣው በጎ አስተዋጽኦ እንዳለው አስባለሁ። በአራተኛ ደረጃ የአንድነትን ስሜትና የጋራ ማንነትን ሚዲያዎች መገንባት ይገባቸዋል። ይሄም በሀገራችን ትልቁ ጥቃት ሲወረወርበት ወይም ደግሞ ድንጋይ ሲወረወርበት የቆየው አጀንዳ ነው። ኢትዮጵያ ውስጥ የአንድነት ስሜት እንዳይኖረን፣ የጋራ ታሪክ፣ የጋራ ማንነት፣ የጋራ ባህል እንዳይኖረን ብዙ ሲሰራ ተከርሟል። ስለዚህ ይህንን ነገር ለማፍረስና በምንጋራባቸው የምንለያይባቸው በርካታ አጀንዳዎች ቢኖሩም ደግሞ የምንጋራቸው እውነቶች አሉ። ስለዚህ በምንጋራቸው ታሪኮች ላይ፣ በምንጋራቸው ባህሎች ላይ፣ በምንጋራቸው እምነቶች ላይ የህዝብን አንድነትና የጋራ ስሜትን መገንባት የሚዲያዎች ሚና ነው ብዬ አምናለሁ። እንግዲህ ከዚህ ጋር እነኝን ቅድም የጠቀስኳቸውን public sphere፣ resource mobilization እና የ framing theory ን እንዴት አድርገን ተግባራዊ በሆነ መንገድ ኢትዮጵያ ውስጥ ልንጠቀማቸው እንችላለን የሚሉትን የተወሰኑትን ነገሮች ላንሳቸው። እነኚህ የታወቁ ንድፈ ሀሳቦች ናቸው። እነኚህን ማጣመር ሚዲያ እንዴት ለህዝባዊ እምቢተኝነት የተቃውሞ ኃይል እንደሚሆን ነው ልንመለከት የምንችለው።
እነኚህን theoretical ማዕቀፎች ወይም ደግሞ የጽንሰ ሀሳብ ግንዛቤዎችን ነጣጥለን ብናያቸው የመጀመሪያው ህዝባዊ ክበብ ወይም ደግሞ public sphere theory ን እንዴት አድርገን ነው ልንጠቀም የምንችለው ስንል የመጀመሪያ የዚህ ጽንሰ ሀሳብ አንኳር ሀሳቡ ዜጎች በነፃነት ሀሳባቸውን የሚገልጹበት፣ የሚከራከሩበትና ከመንግስት ቁጥጥር ነፃ የሆነ የህዝብ አስተያየት የሚፈጠርበትን አውድ መፍጠር ነው። በተለያየ መንገድ እንግዲህ በተለመደው መልኩ አንዳንድ የአዲስ አበባ ነዋሪዎች እየተባሉ በኢትዮጵያ ቴሌቪዥንም ሆነ በመንግስት መገናኛ ብዙሃን የሚቀርቡ ትርክቶች አሉ። ወይም ደግሞ የዚህ አካባቢ ማህበረሰብ ተሰብስቦ የምንፈልገው ሰላም ነው አለ or የምንፈልገው እንደዚህ ነው አለ የሚል የተከፈላቸው ሰዎች ወይም ደግሞ በተወሰነ ጥቅም የታሰሩ የመንግስት አካላት ቀርበው የሚሰሩት ትርክት አለ። ከዛ ባሻገር ግን ነፃ የሆነ መንግስት የማይቆጣጠረው፣ ካድሬ የማይቆጣጠረው ወይም ደግሞ የሆነ ልዩ የሆነ የፖለቲካ አስተሳሰብ የማይቆጣጠረው ገለልተኛ የሆነ ህዝቡ ሀሳቡን በነፃነት የሚገልጽበት፣ የሚወያይበት፣ የሚከራከርበት መድረኮችን መፍጠር አንዱ የሚዲያዎች ድርሻ ነው። ይህንን በተግባር ስናውለው ገለልተኛ ወይም አማራጭ ሚዲያ ሲኖረን ወይም እንዲኖረን ስናደርግ ያንን ማድረግ እንችላለን። በዚህ አውድ ውስጥ ሚዲያው ዜጎች የሚወያዩበት፣ የሚያቅዱበትና አምባገነናዊ የውሸት ትርክቶችን የሚገዳደሩበትን መድረኮች ሚዲያዎች መፍጠር ይችላሉ ብዬ አምናለሁ። ሁለተኛው የሀብት ማሰባሰብ theory ነው። እንግዲህ ይህንን resource mobilization theory ን ማህበራዊ እንቅስቃሴዎች፣ የህልውና ትግሎችና ህዝባዊ እምቢተኝነት የተሳኩ እንዲሆኑ የተለያዩ ሀብቶችን ማሰባሰብ ወይም mobilize ማድረግ ይጠይቃል። ይህንን ማድረግ የምንችለው ለምሳሌ ሰዎች የግንኙነት መረቦችን፣ communication networks ማለት ነው፣ የገንዘብ አቅምንና የመገናኛ መሳሪያዎችን ያሉ ሀብቶችን በማሰባሰብ ለሚጠበቀው ውጤት ማዋል ትልቅ ራሱን የቻለ አዎንታዊ ሚና አለው። ይህንን ተግባራዊ የምናደርገው ምንድነው? ሚዲያ መረጃን በማሰራጨት፣ ተቃዋሚዎችን በማገናኘት፣ ከዚህ በፊት በተደጋጋሚ አብሮነትም ቅድም እንደገለጸው በተለያየ ሀሳብና ዘውግ ላይ ያሉ ፖለቲከኞችን በአንድ መድረክ እንዲቀርቡ እድሉ ሲመቻች ያንን በማስተላለፍ፣ ያንን ደግሞ እንዲቀርቡም እንዲገናኙም ተነሳሽነቱን በመውሰድ ተቃዋሚዎችን በአንድ መድረክ ማገናኘት፣ እንደዚህ ያሉ እርምጃዎችን ወይም ደግሞ ሰላማዊ ሰልፎች ሲከናወኑ በተለያዩ ከተሞች ላይ የሚደረጉ ህዝባዊ እምቢተኝነቶችን ሽፋን በመስጠት በገንዘብ የማይለካ ትልቅ ግብአት ለህዝባዊ ትግል ማበርከት ይቻላል ብዬ አስባለሁ። ሶስተኛው framing theory ነው። Framing theory ን በሚመለከት ነገሮች የሚቀርቡበት መንገድ በተለይም ሰዎች ሁኔታውን የሚረዱበት መንገድ ላይ ተጽዕኖ ያሳድራል። እያንዳንዱ ህዝባዊ ትግል ላይ የሚነሱ የቅስቀሳ መሳሪያዎች፣ የቅስቀሳ ንግግሮች፣ የፖለቲካ አስተሳሰቦች የሚቀርቡበት መንገድ perception ኑን የመወሰን አቅማቸው በጣም ትልቅ ነው። ስለዚህ እነኚህ የሚተላለፉ መልእክቶችና አጀንዳዎች ሚዲያዎች በኩል ጥንቃቄ ሊደረግባቸው ይገባል። ለምሳሌ ፖለቲከኞቹ በጣም በስሜታዊነት ወይም በግብታዊነት achievable ያልሆነ ጎሎችን ቢያስቀምጡ ወይም እቅዶችን ቢያስቀምጡ ወይም ደግሞ በእርስ በርስ ግጭቶችን፣ መከፋፈሎችን ሊያመጡ የሚችሉ ሀሳቦችን ቢሰነዝሩ ሚዲያዎች እንደዚህ ያሉ ነገሮችን ሴንሰር በማድረግ አንድነትን የሚያጎሉና በተለይ ደግሞ ለህዝብ ሲደርሱ የሚያስተላልፉትን መልእክት በደንብ ባገናዘበ መልኩ ሊያቀርቡ ይገባል ተብሎ ይታሰባል። ይሄ the way issues are presented or framed influences how people perceive የሚባለው ነገር ማለት ነው። እኛ የምናቀርበውን ነገር ሰዎች የሚረዱበት መንገድ ስለሚወስን ነገሮች የምናቀርብባቸው መንገዶች እጅግ በጣም ጥንቃቄ ሊኖራቸው ይገባል። ለዲሞክራሲያዊ እሳቤዎች የሚቆረቆር ሚዲያ ህዝባዊ እምቢተኝነትን ከህግ ወይም ስርዓት አልበኝነት መነጠልና ህጋዊ ተቀባይነት እንዲሁም ዓለም አቀፋዊነት ያላቸውን የተቃውሞ መንገዶችን መከተል ይገባል። የህዝብን ድጋፍና ዓለም አቀፋዊ ትኩረትን ለመሳብም ደግሞ ይረዳል። ሁልጊዜ በስርዓት በእቅድና በምንድነው በደንብ በተባበረ ክንድ የሚሰራ ስራ አንድ የህዝብ ተቀባይነት ይኖረዋል፣ ሁለት ዓለም አቀፋዊ የሆነ ትኩረትንም የሚስብበት ሂደት አለ። እንደዚህ ያሉ ሌሎች ምሳሌዎችን ማንሳት ይቻላል። በተለይ የእምቢተኝነቱ ዓላማና ግብ መንግስት እንደሚያቀርበው የፕሮፓጋንዳ ብጥብጥ መፍጠርና ሀገርን መፍረስ ሳይሆን ስርዓቱ እንዲለወጥ የሚደረግ ህዝባዊ ዲሞክራሲያዊ እንቅስቃሴ መሆኑን ማስገንዘብ ይፈልጋል። Theoretically frame ስናደርገው framing ኡ በዋነኛነት ይህንን ነው የምናቀርበው። ህዝባዊ ትግል እምቢተኝነት ዓላማው ሀገርን ማበጣበጥ፣ ሀገርን ማፍረስ ሳይሆን በሀገሪቱ ውስጥ ያለውን ችግር ስር ነቀል ለውጥ እንዲመጣ የማድረግ መሆኑን ማስገንዘብ ማስጨበጥ ያስፈልጋል። ሁለተኛ፣ ዓለም አቀፍ ዲፕሎማቲክ ማህበረሰብ ስርዓት አልባ በነውጥና አለመረጋጋት ከተሞላች ሀገር ይልቅ በስርዓት ያለ አምባገነናዊ ስርዓትን እንደሚመርጡ በተደጋጋሚ በዓለም ተሞክሮ ያየነው ነገር ነው። ስለዚህ አገር ተበጥብጣ አገራቸው በስደተኛ ከሚጥለቀለቅ ይልቅ እዛው ባለንበት ሁኔታ መንግስት አገረ መንግስቱ ተጠብቆ ቢኖርን ይመርጣሉ።
2 ደቂቃ ይቀርሃል። ሀሳብን እያጠቃለልክልን።
እሺ። ስለዚህ እንደዚህ ያሉ አውዶችን ይመርጣሉ። So ዓለም አቀፍ ትብብር እንድናገኝ ከሀገር ውስጥም ያለውን ህዝቡ ላይ ያለውን ሁል ጊዜ ሀገር ተበጥብጣ የባሰና አደገኛ ሁኔታ ይፈጠራል የሚለውን ስጋት አስወግዶ በጋራ አብረን መስራት የምንችልበት፣ ብትለወጥ አገሪቷ እኛ የምንጠቀምበት ነው፣ ስርዓት የማይጠፋበት ነው የሚለውን አመኔታን እንዲያሳድግ እነኚህን የምናቀርባቸውን ሀሳቦች የሚቀርቡበት መንገድ ወሳኝ ነው። እነኚህን ነገሮች ስናደርግ እንግዲህ ሰዓት ጥቂት ስለሆነ ያለኝ ዋና ነጥቦቹን ብቻ ላንሳ። ምናልባት ሁለተኛ እድል ከመጣ እጨምራለሁ። በመንግስት ቁጥጥር ስር ያሉ ትርክቶችን መስበር የሚዲያዎቹ ትልቅ እሺ፣ በመንግስት ቁጥጥር ስር ያሉ ትርክቶችን መስበር ሚዲያዎች ሊወጡት የሚችሉት በጣም ትልቁ አስተዋጽኦ ነው።
2 ደቂቃ።
ሁለተኛ፣ ቅስቀሳና የማስተባበር ዘመቻዎችን ማመቻቸት ሚዲያዎች ሊወጡት የሚችሉት ሌላ ትልቅ ሚና ነው። እንዲሁም ደግሞ ትግሉን ዓለም አቀፋዊ በማድረግ ሚዲያዎች ትልቅ ስራ ሊሰሩ ይችላሉ። ቅድም እንዳልኩት የጋራ ማንነትን በመፍጠር በዚህም ላይ ሚዲያዎች የራሳቸውን ትልቅ የሆነ አዎንታዊ አስተዋጽኦ ሊያበረክቱ ይችላሉ። ስለዚህ ቅድም አስቀድሜ ያቀረብኳቸውን ሶስት theoretical framework ኦችን ተግባራዊ ብናደርጋቸው ለንግግር መድረክ በመፍጠር ህዝብ ሀሳቡን በነፃነት ያለ መንግስት ቁጥጥር የሚያቀርብበት መድረክ መሆን እንችላለን። እንዲሁም ደግሞ እንቅስቃሴዎቹ ንቅናቄዎቹ የሚጓዙበትን አቅጣጫ በመቀየስና ለነኚህ እንቅስቃሴዎች ደግሞ ሽፋን በመስጠት ሌላ ትልቁን አስተዋጽኦ መወጣት እንችላለን። በመጨረሻም እንግዲህ የሚቀርቡ የትኛውም ህዝባዊ ትግል እምቢተኝነትና የህልውና እንቅስቃሴዎች በሙሉ ከስርዓት አልበኝነት የጸዱና እንዲሁም ሀገርን ህልውና የበለጠ የሚያስጠብቁ የሚያረጋግጡ መሆናቸውን ማሳየት እንችላለን። የጋራ ማንነትንና የጋራ እሴቶችን ለማስጠበቅ እነኚህ ሚዲያዎች በዚህን ወቅት ላይ ወሳኝ ሚና እንዳላቸው አስባለሁ። አመሰግናለሁ።
እጅጉን እናመሰግናለን ጴጥሮስ መስፍን ከኤምኤስ ሚዲያ። ቀጣዩ ተናጋሪ ርዕዮት አለሙ ከምንጊዜም ሚዲያ ነች። ርዕዮት ቀጥዪ፣ 13 ደቂቃ አለሽ። 11ኛው ላይ ስትደርሺ እንደዚሁ አስታውስሻለሁ። ርዕዮት ይሰማል? ያንቺ አይሰማንም። Mute አድርገሽዋል ርዕዮት።
እሺ ይቅርታ እንግዲህ ቅድም ድምፅ እንዳይረብሽ mute ባረኩት በዛው ቀርቶ ነው። እሺ በቅድሚያ የአብሮነት ኢትዮጵያ ሀሳባችንን እናቀርብ ዘንድ ስለጋበዘን እንደምንጊዜም ሚዲያ ማመስገን እፈልጋለሁኝ። በመቀጠል የወቅቱ የህዝብ የህልውና ትግል ተጠናክሮ ለአሸናፊነት እንዲበቃ የመገናኛ ብዙሃን ሚና ምን ሊሆን ይገባል ወደሚለው ንግግር እንድናደርግ ወደ ተጋበዝንበት ርዕሰ ጉዳይ ሳልፍ ይህንን ርዕስ እንደተመለከትኩ ወደ አይምሮ የመጣው የወቅቱ የህዝብ የህልውና ትግል የሚለው አብሮነት የቱን ነው ወይም ምንድን ነው የሚል ጥያቄ ነበር እና ይሄንን ልደቱን ጠይቄዋለሁ። ምክንያቱም እንደምታውቁት ያው የትኛውም አይነት እንቅስቃሴ የኛ የህልውና ትግል ነው የሚለው ነገር በሰፊው የሚሰማበት ነው እና ሁሉም እንደሚባለው የህልውና ትግል ነው ወይ የቱን ነው የህልውና ትግል የምንለው የሚለውን ነገር እንደዚሁም ደግሞ ተጠናክሮ እንዲቀጥል ስንል ምን አይነቱን ነው የሚለው ነገር ግልጽ መሆን ስለነበረበት ነው። ልደቱም የመለሰልኝ ነበር እና ከዛ ተነስቼ ነው እንግዲህ ሀሳቤን የምሰጠው። የወቅቱ የህዝብ የህልውና ትግል የሚለው አባባል በአብሮነት እይታ በአሁኑ ወቅት ህዝቡ በተለያየ መንገድ እያካሄደው ያለው ትግል ከመልካም አስተዳደር ጥያቄነት አልፎ እንደ ሀገርና ህዝብ በህልውና የመቀጠልና ያለመቀጠል ትግል ነው የሚል ነው። ይህንን ያልተገነዘቡ ኃይሎችም የወቅቱን ትግል አስፈላጊነትና ክብደት በዚህ መጠን እንዲረዱት ለማድረግ መታገል አስፈላጊ ነው ብለን እናምናለን። ተጠናክሮ ለአሸናፊነት እንዲበቃና እናንተ ሀሳብ እንድትሰጡበት የተፈለገው በደብዳቤው ላይ በግልጽ እንደተቀመጠው በሰላማዊ ህዝባዊ እምቢተኝነት ሊካሄድ ስለሚገባውና ስለሚታሰበው ትግል ነው። በአጭሩ የሚዲያውን ትብብር የምንፈልገው በሰላማዊ እምቢተኝነት ወደፊት እንዲካሄድ ለሚታሰበው ትግል ነው የሚል ነው። ስለዚህ በእኛ በምንጊዜም ሚዲያ በኩል የጋራ ትብብርን በተመለከተ ያለን ምልከታ ላይ ጥቂት እላለሁ ማለት ነው። ከዛ በፊት ግን ስለ ሰላማዊ ህዝባዊ እምቢተኝነት እንደዚሁ ልናገር። በነገራችን ላይ በተቻለ መጠን ብዙ ነገር ለመዝለል ያሰብኩትን እሞክራለሁ። ጴጥሮስ የተናገራቸውን ብዙዎቹ ነገሮች የምገዛቸው ስለሆኑ ማለት ነው ላለመድገም። እንግዲህ ዛሬ የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም የጻፈው ነበር። አጋጣሚ እሱም ስለ ህዝባዊ እምቢተኝነት ነበር እና እዛ ላይ የምጋራው ስለሆነ በአጭሩም ሀሳቤን እንዲገልጽልኝ እሱ ከጻፈው ባነብ ደስ ይለኛል። በሰላማዊ መንገድ የሚካሄድ ህዝባዊ እምቢተኝነት ብዙ መገለጫዎች ያሉት፣ በመርሆች ላይ የተመሰረተ፣ ብዙሃንን የሚያሳትፍ፣ መነሻና መድረሻው የሚታወቅ ግፍና አምባገነናዊነትን የማንጠፊያ መንገድ ነው። ኢፍትሐዊ የሆነ ህግን የመጣስ ወይም ለህግ አልገዛም የማለት ንቅናቄ ሲሆን ምንም እንኳን ዓለም አቀፋዊ በሆነ የህግ ማዕቀፍ ባይደገፍም በዲሞክራሲ ባህል ውስጥ እንደ ወንጀል አይቆጠርም። ይህ አይነቱ ንቅናቄ ዜጎች ለራሳቸው የሚያጎናጽፉት ነፃነትና መብት ሲሆን መነሻ ሀሳቡም የስልጣንና የሀገሩ ባለቤት የሆነ ህዝብ ህጋዊነትን ሽፋን አድርገው በህግ እውቅና የተሰጣቸውን መሰረታዊ መብቶቹንና ነፃነቶቹን ሊነጥቁ የሚመጡ አምባገነናዊ ወይም ጨፍላቂ ስርዓቶችን አደብ እንዲገዙ የሚሸነግቱበት አስተማማኝና ጠንካራ መሳሪያው ነው። ለምሳሌ በቅርቡ የአዲስ አበባ መስተዳደር ምንም አይነት የህግ መሰረት የሌለው የመኖሪያ ቤት የጣራና ግድግዳ ግብር ክፈሉ ብሎ ነዋሪውን ሲያስገድድ አዲስ አበቤ እምቢ ቢልና ቢያምፅ ውጤቱ ምን ሊሆን እንደሚችል ማሰብ ይቻላል። በዛሬው የዓለማችን ሁኔታ እንደ ኢትዮጵያ ህዝብ ከለከት ያለፈ ለህዝባዊ እምቢተኝነት በቂ ምክንያት ያለው ህዝብ አላስብም ብሏል እና እንደው በኢትዮጵያ ደረጃ አለ ብዬ አላስብም በሚለው ደረጃ ባልገልጸውም ህዝባዊ እምቢተኝነት ሊደረግ ከሚገባባቸው ቦታዎች ቢያንስ አንዱ እንደሆነ ግን መናገር እችላለሁኝ እና ለዛ ነው የምገዛው ሀሳብ ስለሆነ ነው ጠቅለል ባለመልኩ መልእክቱን ስለ ህዝባዊ እምቢተኝነት መጀመሪያ ላስቀምጥ የሚለውን። ከዚህ ተነስተን እንግዲህ ምንድን ነው ሚዲያ ሚናው መሆን ያለበት የሚለውን ጥቂት ለማለት እሞክራለሁ። ምንድነው መሆን ያለበት ስል ያው ምንድነው ማድረግ ያለብን የሚለውን ማለት ነው። እንደ ድምፅ ማጉያ ሆኖ ማገልገል እንዳለበት አስባለሁኝ ወይም አምናለሁ። ምክንያቱም የተለያዩ የተበደሉ ሰዎች፣ የተለያየ አይነት ጥቃት የደረሰባቸው ሰዎች ድምፃቸውን የሚያሰሙበት፣ ድምፃቸው የሚስተጋባበት፣ ከህዝባዊ እምቢተኝነት ጋር በተያያዘ እንግዲህ ያሉት ችግሮች ላይ፣ ያሉት በደሎች ላይ ሰዎች እየተበደልን ነው ብለው ያንን ለመቀየር በሚያደርጉት እንቅስቃሴ ሰላማዊ ህዝባዊ እምቢተኝነት ውስጥ ደግሞ የሚደርሱ ከመንግስት የጸጥታ ኃይሎች የተለያዩ አይነት ጥቃቶች ይኖራሉ እና ለነዛ ሰዎች ለሁለቱ መጀመሪያ ስርዓቱ እንዲስተካከል በሚል ሲታገሉ ለነበሩትም እንደዚሁም ደግሞ በዛ ትግል ሂደት ውስጥም ደግሞ አንዳች ችግር ለደረሰባቸውም ድምፅ ለመሆን የሚችል ማለት ነው። እውነትን መዘገብ፣ ምንድን ነው እየሆነ ያለው ነገር፣ የመብት ጥሰቶችን ማጋለጥ፣ ሙስና፣ እንደዚህ ያሉ አጠቃላይ ልክ ያልሆኑ አሰራሮችን፣ አካሄዶችን የማጋለጥ ሚና ሊኖረው ይገባል። በሌላ በኩል ደግሞ ድልድይ መገንባት በተለያየ የህብረተሰብ ክፍል መካከል፣ በተለያዩ የፖለቲካ ቡድኖች መካከል ማስተማር፣ ማንቃት የሚለው ራሱ ያው የሚዲያ ሚና እንደሆነ ይታወቃል። እነዚህን ነገሮች ማድረግ ይገባዋል በህዝባዊ እምቢተኝነት ውስጥ ብዬ አስባለሁ። ስለ ህዝባዊ እምቢተኝነት የተለያዩ በዛ ጉዳይ ላይ ብዙ ምርምር ያደረጉ ሰዎችን ተሳታፊ በመሆን ደግሞ የተለያዩ ልምድ ያላቸው ሰዎችን በማቅረብ ስለ ህዝባዊ እምቢተኝነት ግንዛቤ እንዲኖር፣ ትክክለኛ ግንዛቤ የመስራት ነገር ሊኖር ይገባል ብዬ አስባለሁኝ። ትብብርን በተመለከተ እንግዲህ የትኛውም አይነት የፖለቲካ አመለካከት ቢኖር ልክ ፖለቲከኞቻችንን እንደምንለው ሁሉ የሚዲያ ሰዎችም ሰብአዊ መብቶችን በተመለከተ በጋራ መቆም የትኛውም አይነት የፖለቲካ አመለካከት ያለው የሚዲያ ሰው ሊቆምበት የሚገባው ጉዳይ ነው። እንደዚሁም የሀገርን ብሔራዊ ጥቅምን በተመለከተም እንደዚሁ የጋራ ትብብር ሊኖር እንደሚገባ አስባለሁ። ያ ማለት ግን በተግባር እንደዛ ነው ወይ? የሰብአዊ መብት ጥሰቶችን የምንጮህባቸው የእኛና የእናንተ እያልን አይደለም ወይ በአብዛኛው የሚለው እንደሚታወቀው ሰብአዊ መብት ጥሰትም የሰብአዊ መብት ጥሰት ስለተፈጸመ ብቻ አይደለም። ልክ እንደ ፖለቲከኞች፣ አክቲቪስቶች እንደዚህ ሁሉ የሚዲያ ሰዎችም ጋር ሲመጣ የሚጮኸውና በትክክል ለየትኛውም አይነት ማንም ላይ ለደረሰ ጥቃት በግልም ይሁን በቡድን በጋራ ትብብር ማድረግ፣ እንደዚህ አይነት ነገሮች ላይ በጋራ ድምፅን ማሰማት ልክ እንደሆነ እንደሚገባ ማስባለሁ። እንዳልኩት ደግሞ የሀገር ብሔራዊ ጥቅም ደግሞ እሱም ላይ እንደዚሁ በጋራ መቆም ያስፈልጋል ማለት ነው። የትኛውም የፖለቲካ አመለካከት ቢኖር ማለት ነው። ሌላው ቀርቶ ከስርዓቱ ጋራ የሚሰሩ የስርዓቱ ልሳን የሆኑ ሚዲያዎች እንኳን ቢሆኑ የሀገር ብሔራዊ ጥቅምን እንግዲህ ትብብር ከሆነ የምንለው ማለት ነው በተመለከተ ለምሳሌ ትብብር ማድረግ ይገባል ብዬ አስባለሁ። ወደ ህዝባዊ እምቢተኝነት ግን አሁን ጠበብ ወዳለው ጉዳይ ስንመጣ ልክ ያልሆኑ ስልጣን ላይ ባለው አካል የሚደረጉ ተግባራትን በተመለከተ ያንን መቃወም፣ ያንን እንዲስተካከል ተጽዕኖ የመፍጠር ካልሆነም ደግሞ ስርዓትን የመለወጥን ሁኔታ ስናስብ ከዚህ አንጻር የሚደረጉ ትብብሮችንም በተመለከተ ለምሳሌ የጥላቻ ንግግርን የተሰጠን ርዕስም ላይ የተዘረዘሩት ጉዳዮችን ባነብ ደስ ይለኛል። እነዛ ጉዳዮች መደረግ ያለባቸው እንደው ስለ ጋራ ትብብር በሚል አይደለም። አንድ ሰብአዊነት የሚሰማው፣ አንድ በደንብ ማሰብ የሚችል ሰው፣ የሚዲያ ሀሁን የሚያውቅ ሰው ሊያደርጋቸው የሚገባ እንጂ እንደው የትግል የጋራ ትብብር ምናምን ጉዳዮችም ናቸው ብዬ አላስብም። ብዙ የተዘረዘሩት ነገሮች ለምሳሌ በዚህ ውይይት ንግግር አቅራቢዎች የጥላቻ ንግግርን በማስወገድ፣ ህዝብን ከህዝብ በማቀራረብ፣ ሰላማዊ ህዝባዊ እምቢተኝነትን በመደገፍ፣ በአጠቃላይም የህዝቡን ጥቅምና ደህንነት በማስከበር ረገድ ሊኖራቸው ስለሚችል የጋራ የትግል ትብብር ግልጽ አቋማቸውን ለህዝብ ያሳውቃሉ ተብሎ ይጠበቃል። እና በዚህ ረገድ እንግዲህ እኛ አቋማችንን ልናሳውቅ የምንችለው ይህ የጥላቻ ንግግር የጋራ ትብብር ኖረ አልኖረ አንድ የሚዲያ ሰውም ሆነ አንድ ማሰብ የሚችል ሰው ሊያደርገው የሚገባ ነገር አይደለም ብዬ አስባለሁኝ። እና በዛ ረገድ የማየው ነው። ግን እንዲወገድ የጥላቻ ንግግር እንደዛ ከመስራት አንጻር ሊፈጠሩ የሚችሉ ደግሞ ትብብሮች ሊኖሩ እንደሚችሉ ይገባኛል። ህዝብን ከህዝብ ማቀራረብ የሚለውም ነገር እንደዛው የጋራ ትብብርም ኖረም አልኖረምም በግልም ሊሰራ የሚገባው ነገር እንደሆነ ይገባኛል። ግን ደግሞ በትብብር ቢሰራ የበለጠ የተሻለ ያማረ ነገር መስራት እንደሚቻል ይገባኛል። እና የትብብር ነገር ላይ ግን እኔ ደጋግሜ ደጋግሜ ማስመር የምፈልገው ከዚህ ቀደምም የተናገርኩት ነገር እንተባበራለን ስንል ግን የሆነ እንቃወመዋለን ወይ እንታገለዋለን ከምንለው አካል የተሻለ የሞራል ሁኔታ ላይ ነን ያለነው ወይ የሚለው ነገር ለእኔ እጅግ አሳሳቢ ነገር ነው። ለፖለቲከኞቹ እንደሚጠየቀው ሁሉ በሚዲያም በኩል እነዚህ የተጠቀሱትን ነገሮች ከማድረግ ምን ያህል ነፃ ነን? የጥላቻ ንግግርን ከማስፋፋት፣ ስድብን ከማስፋፋት፣ ህዝብን ከመለያየት፣ የሆነን የፖለቲካ ቡድን መቃወምና አንድ ህዝብን መቃወምን እኩል አድርጎ ከማየት ምን ያህል ነፃ ነን የሚለውን ራሳችንን መጠየቅ ይኖርብናል። እንዲህ አይነት ትብብር አይነት ነገር ሲነገር ማለት ነው። ከዛ በተቻለ መጠን የጸዳን ሆንን እንደው የግድ ፍጹም እንኳን የሚባለው ነገር ቢከብድም ቢያንስ በሆነ የተሻለ የሚባል ነገር ውስጥ ካለን መተባበሩ አይገድም ብዬ አስባለሁ። ነን አይደለንም የሚለውን ግን ያው ራሳችንን መጠየቅ ነው ያለው። ሌላው ቅድም ልደቱ ያለው ነበረ። እያንዳንዱን ከሚዲያዎች ጋር ተያይዞ ለምሳሌ ከሌ ካለ እንደዚህ በሚል ያነሳው ሀሳብ ላይ ድክመቶችን፣ ችግሮችን እያንዳንዳችን ካነሳን ብዙዎቻችን ያው ሊኖርብን ሁላችንም ሊኖርብን ይችላል። እሱን ያው አስቀምጠን አይነት ነገር ብሏል እና እሱ ላይ እኔ ልዩነት አለኝ። አዎ ድክመት ማናችንም አለብን። የሰው ልጆች ሁሉ ድክመት አለባቸው፣ ምንም ጥያቄ የለውም። ወንጀል ሌላ ጉዳይ ነው። ወንጀልን እንመርምር እንደዚህ በጊዜ ምናምን በዚህ ሰዓት ካልን ግን ችግር አለው የሚለው ነገር ቢያንስ ግልጽ ያሉ የተቀመጡ የሚታወቁ ነገሮች ላይ ግን አቋም መውሰድ ያለብን ይመስለኛል። አለበለዚያ በጅምላ ተጃምሎ አይ እኛ ህዝባዊ እምቢተኝነት እያደረግን ነው against ማን የሆነ አይነት አካል ይኖራል፣ ያው በስልጣን ላይ ያለው መንግስት ማለት ነው። ከዛ በኋላ የተሻለ ነገር ሲገነባል ወይ የሚለው ላይ ጥያቄ ስለሚኖርብኝ እሱም ላይ ቢያንስ በግልጽ የምናውቃቸው አካሄዶች እና ግለሰቦች ላይ አቋም የመውሰድ ጉዳይ ሊኖር ይገባል ብዬ አስባለሁ። ስለ ድክመት።